በጠቅላይ ሚኒስትር አብይ አህመድ ሰብሳቢነት የሚኒስትሮች ምክር ቤት የ100 ቀናት ግምገማ ቁልፍ የሆኑ ሴክተሮችን አፈጻጸም በጥልቀት በመመልከት ማካሄድ ጀምሯል። የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣ አዋጅ ጸደቀ። ዋና ከተማዋ አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች የስምንተኛ ክፍል መልቀቂያ ፈተና በዛሬው ዕለት ተጀምሯል። የትግራይ ከተሞች ነዋሪዎችን በፍርሃት እያራደ ያለው የእገታና ዘረፋ መበራከት አሳሳቢ ሆኗል ተባለ። አብዛኞቹ ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች ሞቱ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እና share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። በጠቅላይ ሚኒስትር አብይ አህመድ ሰብሳቢነት የሚኒስትሮች ምክር ቤት የ100 ቀናት ግምገማ ቁልፍ የሆኑ ሴክተሮችን አፈጻጸም በጥልቀት በመመልከት ማካሄድ ጀመረ። ከግምገማ መድረኩ በተጓዳኝ ከ2010 እስከ 2015 ዓ.ም ድረስ የተላለፉ የሚኒስትሮች ምክር ቤት ውሳኔዎችን የያዘ መጽሐፍ ይፋ ሆኗል። በተጠቀሰው ዘመን የተላለፉ የፖሊሲ ውሳኔዎችን በዝርዝር ያመለክታል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ክፍል የሚያከናውነው የመሰነድ ተግባር አንዱ የሆነው ይህ መጽሐፍ ለታሪክ ስነዳና መረጃውን ለሚሹ ሁሉ ጠቃሚ የሆነ የሰነድ ዝግጅት ሥራ አካል ነው። ዛሬ ይፋ የሆነው መጽሐፍ ውስን ቅጂዎች ለፌዴራልና ለክልል ተቋማት የሚሰራጩ ሲሆን መረጃውን ለሚፈልጉ ሁሉ ደግሞ በጠቅላይ ሚኒስትር ጽሕፈት ቤት ድረገጽ ላይ የሚጫን ይሆናል። የሕዝብ በዓላትና የበዓላትን አከባበር ለመወሰን የወጣው አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው 31ኛ መደበኛ ስብሰባ የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን አዋጅ አጸደቀ። የሕዝብ በዓላት በሥነ ምግባር የታነጸ ሀገር ወዳድ ማኅበረሰብ ለመገንባት ብሎም ለሀገርና ሕዝብ ያላቸው ፋይዳ ከፍተኛ በመሆኑ ሕጋዊ ዕውቅና መስጠት አስፈላጊ መሆኑ በስብሰባው ላይ ተገልጿል። በዚህም የሕዝብ በዓላት የሚከበሩት በሀገር አቀፍ ደረጃ በመሆኑ እነዚህን ጉዳዮች የሚመለከቱ ድንጋጌዎችን ተፈጻሚነት ባለው ሕግ በአዋጅ እንዲወሰን ማድረግ ተገቢነት ያለው ስለሆነ አዋጁ መዘጋጀቱ ተብራርቷል። ነባሩ የሕዝብ በዓላትና የእረፍት ቀን መወሰኛ አዋጅ የሕዝብ በዓላት ሲከበሩ ጥቅም ሊያስገኙ በሚችሉ መልኩ በድምቀት የሚከበሩበትን ዝርዝር የአከባበር ሥነ ሥርዓት አለማስቀመጡ ተመላክቷል። በተከታይ መረጃ የትግራይ ከተሞች ነዋሪዎችን በፍርሃት እያራደ ያለው የእገታና የዘረፋ መበራከት አሳሳቢ ሆኗል ተባለ። ትግራይ የአስቸኳይ ጊዜ አልታወጀባትም። በርካታ ሰዎች ግን ከምሽቱ 12 ሰዓት በኋላ ከቤታቸው ከመውጣት ራሳቸውን ያቀባሉ። ለደህንነታቸው የሚሰጉ ነዋሪዎች ጎረቤቶቻቸው በስለትና በጦር መሳሪያ ጥቃት ሲደርስባቸውና ሲዘረፉ ቢያዩ እንኳ አሊያም የድረሱልኝ ጥሪ ቢያሰሙ ጆሮ ዳባ ልበስ ማለትን ይመርጣሉ። ቢቢሲ ያነጋገራቸው በርካታ ሰዎች በክልሉ እያጋጠመ ያለው በሕፃናትና በሴቶች ላይ የሚያጋጥመው እገታ፣ በሌሎች ላይ በሚደርሰው ጥቃትና ሞት በፍርሃት ውስጥ እየኖሩ መሆናቸውን ተናግረዋል። ለደህንነታቸው ሲባል ስማቸው የተቀየረው አቶ ወልደየስ በየቀኑ ልጆቼ ከሚውሉበት የድንኳን ትምህርት ቤት በሰላም ይመለሱ ይሆን ብዬ ስጨነቅ ነው የምውለው። ሁሌም ቢሆን ፈጣሪ ጆሮዬን ክፉ እንዳያሰማው እጸልያለሁ ሲሉ ስጋታቸውን ለቢቢሲ ገልጸዋል። የሰሜን ኢትዮጵያ ጦርነትን ተከትሎ ከምዕራብ ትግራይ ተፈናቅለው በሽሬ ከተማ ውስጥ የሚገኙት አቶ ወልደየስ በተለያዩ አጋጣሚዎች በተንቀሳቀሱባቸው ሌሎች የክልሉ አካባቢዎችም ቢሆን ለነዋሪዎች ደህንነት ስጋት የሆኑ አጋጣሚዎችን መመልከታቸውን ይገልጻሉ። በሽሬ፣ ባዲአሮና ሽራሮ ከተሞች ዝርፊያና እገታ ይፈጸማል። የፋሲካ ጾም አካባቢ በሽራሮ አንድ ሰው ከቤቱ ታግቶ ሲወሰድ አይቻለሁ። እስካሁን የት እንደገባ አይታወቅም። በሽሬ ከተማም መኪና ይዞ በመጡ ግለሰቦች የታገቱ ሰዎች አሉ። ሆኖም እነዚህን አጣርቶ መረጃ የሚሰጥ አካል ስለሌለ በምን ምክንያት ኢላማ እየሆነ እንደሆነ አይታወቅም። ቢቢሲ በበኩሉ የሚታየውን የጸጥታ ስጋት በተለያዩ መንገዶች ሲከታተል የቆየ ሲሆን የችግሩን ስፋት ለመገንዘብ ለሳምንታት በርካታ ነዋሪዎችን አነጋግሯል። በዚህ መረጃ ስማቸው ያልተገለጸ አስተያየት ሰጪዎችን ጨምሮ ከአምስት የክልሉ ከተሞች ቢቢሲ ያነጋገራቸው 12 ሰዎች እንዲሁም እገታና ዝርፊያ የተፈጸመባቸው ቤተሰቦች አባላት የሆኑ ግለሰቦች ጋር የተደረጉ ቃለ መጠይቆችን መሠረት ያደረገ ነው። በክልሉ የሰላምና የጸጥታ ጉዳይ ይመለከታቸዋል የተባሉ የተለያዩ ኃላፊዎችን ምላሽ ለማግኘት በተደጋጋሚ ወደ እጅ ስልካቸው ቢደወልም ምላሽ ማግኘት እንዳልተቻለ የቢቢሲ መረጃ ያመለክታል። በቀጣይ መረጃ አብዛኞቹ ኢትዮጵያውያን ስደተኞችን የያዘች ጀልባ ተገልብጣ ቢያንስ 38 ሰዎች ሞቱ። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውን ባለሥልጣናት አስታውቀዋል። ከአደጋው የተረፉ ሰዎች ለነፍስ አድን ሠራተኞች እንደተናገሩት ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችው በከባድ ነፋስ ምክንያት መሆኑ ተዘግበዋል። መሞታቸው ከታወቀው 38 ሰዎች ውጪ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘት ፍለጋ እየተደረገ ነው። ከየመን ዋና ከተማ ኤደን በስተ ምስራቅ የምትገኘው የሩደም አካባቢ ባለሥልጣናት እንዳሉት አደጋው በደረሰበት ጀልባ ላይ ተሳፍረው ከነበሩት አብዛኞቹ ኢትዮጵያውያን ስደተኞች ሲሆኑ የመንን ወደ ባሕረ ሰላጤው አገራት ለመሸጋገሪያነት ይጠቀሙባታል። የሩደም አካባቢ አስተዳደር የሆኑት ሀዲ አልሁማር ለሮይተርስ ዜና ወኪል እንደተናገሩት በጀልባዋ ላይ የመስመጥ አደጋ የደረሰው ወደ ባህር ዳርቻው ከመቃረቧ በፊት ነው። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፋቸው ተነግሯል። አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባዋ ላይ የነበሩ 100 የሚሆኑ ሰዎች የደረሱበት አለመታወቁን የተናገሩ ሲሆን 78 ሰዎችን በሕይወት አድነዋል ሲሉ ባለሥልጣናቱ ተናግረዋል። ባለሥልጣናቱ ጨምረውም በአደጋው ምክንያት የጠፉትን ሰዎች ለማግኘት የሚደረገው ጥረት የቀጠለ ሲሆን የተባበሩት መንግስታት የስደተኞች ድርጅትም ስለደረሰው አደጋ እንዲያውቅ መደረጉ ተገልጿል። የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው ባለፈው የአውሮፓውያን ዓመት ብቻ 97,000 ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነትና በቅርቡ የየመን ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞች ወደ ሀገሪቱ በአደገኛ የባህር ጉዞ መግባታቸውን ቀጥለዋል። ከጅቡቲ በመነሳት በሕገ ወጥ መንገድ በቀይ ባህር በኩል ወደ ሳዑዲ አረቢያና ሌሎች የባሕረ ሰላጤው ሀገራት በሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስ ቆይቷል። በዚህ አደገኛ መንገድ የሚጓዙ አብዛኞቹ ኢትዮጵያውያን ሲሆኑ ለሕገ ወጥ የሰዎች አዘዋዋሪዎች ከፍተኛ ገንዘብ ከመክፈል በተጨማሪ እንግልትና በደል እንደሚደርስባቸው ይናገራሉ። ባለፈው ሚያዝያ ወር ብቻ በተከታታይ በደረሱ ሁለት አደጋዎች 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰምጠው ለሞት መዳረጋቸው መዘገቡ ይታወሳል። በሌላ መረጃ ዋና ከተማዋ አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች የስምንተኛ ክፍል መልቀቂያ ፈተና በዛሬው ዕለት ተጀምሯል። የአዲስ አበባ ትምህርት ቢሮ ዛሬ ይፋ እንዳደረገው በዋና መዲናዋ አዲስ አበባ 182 የመፈተኛ ጣቢያዎች 86,672 የስምንተኛ ክፍል ተማሪዎች የሚኒስትሪ ፈተናን በመፈተን ላይ ይገኛሉ። የፈተናውን ሂደት ለመከታተል 700 ተቆጣጣሪዎች የተሰማሩ ሲሆን የስምንተኛ ክፍል ተማሪዎች ዛሬ ከቀትር በፊት አማርኛና እንግሊዝኛ ቋንቋዎች ፈተናን ተፈትነዋል። በተለያዩ ክልሎች የሚገኙ የዶቼ ቬሌ ዘገባዎች እንደሚገልጹት በያሉበት ከተሞችና አካባቢዎች ፈተናው ዛሬ ተጀምሯል። በሲዳማ ክልል ከ72,000 በላይ ለሚሆኑ ተማሪዎች የስምንተኛ ክፍል ብሔራዊ ፈተና እየተሰጠ ይገኛል። ተማሪዎቹ በ793 ፈተና ጣቢያዎች በመፈተን ላይ መሆናቸውንና ፈተናውም ያለምንም ችግር እየተሰጠ እንደሚገኝ የክልሉ የትምህርት ቢሮ መግለጹንም አመላክተዋል። በማዕከላዊ ኢትዮጵያ ክልልም እንዲሁ 118,419 የስምንተኛ ክፍል ተማሪዎች ለፈተናው መቀመጣቸው ነው የተነገረው። ፈተናው በ629 መፈተኛ ጣቢያዎች እየተሰጠ ሲሆን ከ6,000 በላይ የፈተና አስፈጻሚዎች ሂደቱን እያስተባበሩ መሆኑም ተገልጿል። በደቡብ ምዕራብ ኢትዮጵያ ክልል በሚገኙ 1114 ትምህርት ቤቶች ደግሞ 48,829 ተማሪዎች የስምንተኛ ክፍል መልቀቂያ ፈተናን በመፈተን ላይ መሆናቸውን የክልሉ ትምህርት ቢሮ ኃላፊ አልማው ዘውዴ ተናግረዋል። ከ134,000 በላይ ተማሪዎችም እንደዚሁም ዛሬ በደቡብ ኢትዮጵያ ክልል ፈተናውን መፈተን መጀመራቸው ተገልጸዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ።
መነሻችንም መድረሻችንም ኢትዮጵያ።